የኤርትራ ፕሬዝደንት ኢሳያስ አፈወርቂ ከፌዴራል መንግስት ጎን ሰራዊታቸውን አሰልፈው ቢዋጉም ከህወሓት ጋር በተደረገው ስምምነት ምክር ባለመጠየቃቸው ተበሳጭተዋል። አብይና ኢሳያስ ለሚመራቸው ሀገራት መፋጠጥ ግን ትልቁ ችግር ተደርጎ የሚወሰደው ጠቅላይ ሚኒስትሩ ከ2015 መገባደጃ አንስቶ የባህር በር ለኢትዮጵያ የህልውና ጉዳይ ነው ሲሉ ደጋግመው መናገራቸው ስለመሆኑ ተነግረዋል። ይህ ትርክት አስመራ ልወረር እችላለሁ የሚል ስጋት ውስጥ አስገብቷታል። አብይ በአንድ አስተያየታቸው ላይ ኢትዮጵያ የባህር በር ማጣቷን ታሪካዊ ስህተት ሲሉ ጠርተውታል። የአፍሪካ ቀንድ ተንታኞች እንደሚሉት ከዚህ ጊዜ በኋላም ኤርትራ መከላከያዋን እያጠናከረች ታንኮችን ወደ ድንበር እየላከች ሲሆን ኢትዮጵያን ተመሳሳዩን በማድረግ ላይ ናት። ባለፈው የካቲት ወርም ክተት አውጃለች። በአናቱ ደግሞ ምንም እንኳ ከፍተኛ አመራሮች ባይቀበሉትም ከህወሓት አንደኛው አንጃ ጋር ግንኙነት ጀምራለች። ጽምዶም ይሉታል። ተንታኞች እንዲህ አይነት ዝግጅቶችን ያደርጉ እንጂ ሁለቱም ወገኖች ወደ ጦርነት የመግባት ፍላጎት የላቸውም ይላሉ። አስመራ አዲስ አበባ ቀላል ጠላት አለመሆኗን ትገነዘባለች። የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያም በተደጋጋሚ ግጭትና ጦርነት ስሟ እንዲጠለሽ አትፈልግም። ይሁን እንጂ ሁለቱም ወገኖች ጦርነት እንዲጀምር ባይሹም አንድ ትንሽ ድርጊት ግን በተቃራኒው ልታቀጣጥለው ትችላለች በማለት ያስጠነቅቃሉ። ይህ አልጀዚራ ላይ ከወጣ ሀተታ በጨረፍታ የተወሰደ ነው። ሀተታውን ከሌሎች መረጃዎች ጋር አሰባጥረን አሰናድተነዋል። አብረን እንቆይ። የአልጀዚራ ጽሑፍ እንዲህ በማለት ይጀምራል። ከ4 ዓመታት በፊት የነበሩት አይነት ርዕሰ ዜናዎች ዳግም በኢትዮጵያ በተለይም ሰላምም ጦርነትም በሌለበት የትግራይ ክልል አንዣበዋል። ብዙዎችንም ስጋት ላይ ጥለዋል። የሲቪል ማህበራት፣ የሀገር ሽማግሌዎችና የሃይማኖት አባቶች ወደ ትግራይ መዲና መቀሌ ለንግግር በሚል ተከታታይ ጉዞዎችን አድርገዋል። እነዚህ ተከታታይ ጉዞዎች ለአንዳንዶች ቅድመ የሰሜን ኢትዮጵያ ጦርነት ሁኔታዎችን እንዲያስታውሱ አስገድዷቸዋል። ለ2 ዓመት የቆየው ጦርነት 600 ሺህ ሰዎችን ሕይወት ቀጥፏል። ሚሊዮኖችን አፈናቅሏል። ቀውሱ የፈራረሱ የኢትዮጵያ ፖለቲካ ላይና ከኤርትራ ጋር ሰላም በማውረድ የኖቤል ሰላም ሽልማት በተቀዳጁ ጠቅላይ ሚኒስትር አብይ አህመድ ላይ ዓለም አቀፉ ማህበረሰብ ትኩረት እንዲያደርግ እንዳስቻለ ያስታውሳል። ጦርነቱ በዘላቂ ግጭት ማቆም ስምምነት ቢቋጭምና 2 ዓመታት ተሻግሮ ሶስተኛው ሊደፍን 2 ወራት በቀሩት በዚህ ወቅት የተረጋገጠ ሰላም ሳይሆን አንዳንድ ተንታኞች እንደሚሉት ሌላ ጦርነት አንዣቧል። ይህ የተሰጋው ጦርነት ከተቀሰቀሰ የትግራይ ወታደራዊና ሲቪል አመራሮች ብቻ ሳይሆኑ በቀደመው ጊዜ የኢትዮጵያ መንግስት አጋር የነበረችው ኤርትራ በተቃራኒው ጎራ ልትሳተፍበት ትችላለች። ምስራቅ አፍሪካን ፖለቲካ የሚከታተሉ ሰዎችም ታዲያ ጦርነቱ ከተቀሰቀሰ የአፍሪካ ቀንድ ጫንቃ አይችለውም ባይ ናቸው። በዩናይትድ ኪንግደም የቻታም ሃውስ think tank ቡድን ተንታኝ አቤል አባተም አሁን ሁላችንም የሰጋንበት ጦርነት በትግራይ ከኤርትራ ጋር ሊካሄድ ይችላል የሚል ሁኔታ ላይ እንገኛለን። ይህ ደግሞ እጅግ አውዳሚ ነው የሚሆነው ሲሉ ለአልጀዚራ ተናግረዋል። በጥቅምት 23 ቀን 2015 ዓ.ም በፌዴራሉ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈረመው ነገር ግን በምልአት ያልተተገበረው ስምምነት ለዚህ ውጥረት ስረ ምክንያት ነው የሚለው ሀተታው፣ ይሁንና በኢትዮጵያና ኤርትራ መካከል የሚታየው መካረር ነው በዚህ ሰዓት አስጊው ሲል ይቀጥላል። ኢትዮጵያ በምስራቅ አፍሪካ ጂኦፖለቲካ ውስጥ ቁልፍ ተጫዋች ናት። ይሁንና ሱዳን፣ ደቡብ ሱዳንና ሶማሊያ በትጥቅ ግጭት በሚታመሱበት ቀጠና እርሷም ከታከለችበት የአካባቢው መረጋጋት ይናጋል ሲል ያስጠነቅቃል። ከዚህ ባሻገር የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ራስን መቻል ምሰሶ እንደመሆኑ መጠን የአየር ጉዞዎች ይታጎላሉ ይልና የሰሜን ኢትዮጵያው ጦርነት መቀስቀስ ገፊ ምክንያት ነው በሚል በፌዴራሉ መንግስት በኩል የተነገረውን ያስታውሳል። ጦርነቱ በጥቅምት 2013 የተጀመረው ህወሓት በአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መፈጸሙ መሆኑን የፌዴራሉ መንግስት ይናገራል። ለ3 አስርት ዓመታት በኢህአዴግ ስም ህወሓት የኢትዮጵያን ፖለቲካ ተቆጣጥሮ ነበር ሲልም ያስታውሳል። በስልጣን ዘመኑ የተቋቋሙት ሁሉም ክልሎች ይህን ቡድን አይወዱትም ሲል ይቀጥላል። ክልሎቹ ብቻ ሳይሆኑ የቀድሞ አጋሩ ህግዴፍ የሚመራት ኤርትራም ቡድኑን እንደ ጠላት ነው የምትመለከተው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ግን ከኤርትራ ጋር እርቅ በማውረድ የማዕከላዊ መንግስት ስልጣን የሚያጠናክር እርምጃ ወስደዋል እያለ የሚቀጥለው ሀተታው፣ በህወሓት ዘንድ ግን ይህ እርቅ የተወሰደው ለ3 አስርት ዓመታት የተቆናጠጠው ስልጣን ላይ እንደተደገነ ስጋት ነው። በኋላም ህወሓት በሰሜን እዝ ላይ ፈጸመው ለሚለው ጥቃት የፌዴራሉ መንግስት የሀገር ውስጥ ኃይሎችንና ኤርትራን ይዞ ምላሽ ሰጥቷል። መንግስት የህግ ማስከበር ዘመቻ ሲል ይጠራዋል። በጦርነት የተሳተፉ ሁሉም ወገኖች በሰላማዊ ሰዎች ላይ ግድያ በመፈጸም በሰብአዊ መብቶች ጥሰቶች ሲከሰሱ ምንም እንኳን ባይቀበለውም የፌዴራሉ መንግስት ደግሞ ወደ ትግራይ ሰብአዊ ረድኤት እንዳይደርስ በመከልከል ይወነጀላል። ዩናይትድ ስቴትስ የአማራ ሚሊሻዎች እያለች የምትጠራቸው የአማራ ኃይሎች ዘር ማጽዳት ፈጽመዋል ስትል ብትከስም ብዙ የትግራይ ልሂቃን ግን የዘር ማጥፋት ወይም ጄኖሳይድ ይሉታል። አልጀዚራ ባይጠቅሰውም በአማራ ወገን ደግሞ ሳምሪ የተሰኘ ታጣቂ ቡድን በአማራዎች ላይ በተመሳሳይ ዘር ፍጅት ፈጽሟል፣ ወደ ሱዳንም ሸሽቷል በማለት ይከሳሉ። ከዚህ ሁሉ ግድያ፣ መፈናቀል፣ ሴቶች መደፈር፣ መወነጃጀል በኋላ በጥቅምት 2015 ዓ.ም የፌዴራሉ መንግስትና ህወሓት የጠመንጃ አፈሙዞችን ለመዘቅዘቅ ተስማምተዋል። ስምምነቱ ህወሓት ትጥቅ እንዲፈታ፣ በሁለቱም ወገን ስምምነት የተደረሰበት ጊዜያዊ አስተዳደር እንዲዋቀር፣ ተፈናቃዮች እንዲመለሱ።
እንዲመለሱና ከሀገር መከላከያ ሰራዊት ውጭ ያሉ የታጠቁ ኃይሎች በሙሉ ከትግራይ እንዲወጡ ይደነግጋል። ቢሆንም በአብይ የተሾሙት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳና በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል መካከል የስልጣን ሽኩቻ ይቀሰቀሳል። አልጀዚራ ይህ ሽኩቻ የተጀመረው ጌታቸው ትጥቅ ማስፈታቱን ሲጀምሩ መሆኑን ሲጠቅስ፣ የህወሓት ነባር አመራሮች ደግሞ ፕሬዝደንቱ ለፌዴራሉ መንግስት ተገብሯል፣ በእነርሱ አገላለጽ ተሽጧል ሲሉ ወንጅሏቸዋል ይላል። አልጀዚራ ይህን ቢልም ዋና ምክንያቱ ግን ይህ የትጥቅ ማስፈታት ብቻ አለመሆኑን ልብ ይለዋል። ጌታቸው በትጥቅ ትግል ያልተካፈሉ ነገር ግን የህወሓት ሁለተኛ ሰው ለመሆን የበቁ የአዲሱ ትውልድ አባል ናቸው። ነባር የህወሓት አመራሮች ደግሞ በተለይም በጽህፈት ቤቱ ወገን አክራሪ ተብሎ የሚጠሩት የእኛን ሀሳብ አያስፈጽምም፣ ባንዳ ነው በሚል ይፈርጇቸዋል። አንዳንዶች የህወሓት ትውልዶች ጸብ አድርገው ይመለከቱታል። ነገሮች የተባባሱ የሄዱት ምርጫ ቦርድ ህጋዊ አይደለም ባለውና እውቅና በነፈገው የነሐሴ ጉባኤ ጌታቸው ረዳን ጨምሮ ሌሎች የማዕከላዊ ኮሚቴ አባላትን የደብረ ጽዮን ህወሓት ሲያግዷቸው በኋላም ሲያባሯቸው ነው። ከዚህ ቀጥሎ ደግሞ በጥር 15 ከኮር በላይ አመራር ነን ያሉ ወታደራዊ አዛዦች ውግንናቸው ከደብረ ጽዮን ህወሓት ጋር መሆኑን በመግለጫ አውጀዋል። ከአንድ ወር በኋላ በመጋቢት ወር ይሄ ወታደራዊ ኃይል የመቀሌ ኤፍኤም ሬዲዮን ተቆጣጠረ፣ አስተዳደሩን ፈነቀለ። ጌታቸውንም ከመቀሌ አባረረ። እርሳቸውም አዲስ አበባ ገቡ። የፖለቲካ ታዛቢዎች ይህ ፍንቀላ ለአብይ ቀጥተኛ ጥቃት ነው ሲሉ ይበይኑታል። ይሁን እንጂ አብይ የጌታቸው ምክትል የነበሩትን ሌትናንት ጄኔራል ታደሰ ወረደን ፕሬዝዳንት አድርገው ሹመው የቃል ኪዳን የተሰኘ ሰነድ ላይ አስፈርመው ኃላፊነቱን አስረክቧቸዋል። ነገር ግን በአዲስ አበባና ህወሓት መካከል የሚደረገውን የፕሮፓጋንዳ ዘመቻዎችና የቃላት ጦርነቶች አግለብልበው አስቀጠሉት እንጂ አላረገቡትም የሚለው ሀተታም የቻታም ሀውሱ ተንታኝ አቤል አባተ ሁለቱም ወገኖች የፌዴራሉ መንግስትና ህወሓት በፕሪቶሪያ ያስማሙትን ችላ ብለው ኃላፊነታቸውን አልተወጡም ሲል አስተያየት መስጠታቸውን አስፍሯል። ህወሓት የፌዴራሉ መንግስት ተፈናቃዮች ወደ ቀደመ ቀያቸው እንዳይመለሱ እንቅፋት ፈጥሯል፣ መሬት ላይ ያለውን ጸጥታ ሁኔታ ሳያስተካክል በግድ ሊመልሳቸው ነው በማለት ይከሳል። በተጨማሪም ህጋዊ የፖለቲካ ሰውነቴ እንዲሰረዝ አድርጓል ሲል ይወቅሳል። በእርግጥ ምርጫ ቦርድ ፓርቲውን የሰረዘው ጠቅላላ ጉባኤ እንዲያካሄድ 3 ወራት ጊዜውን ባለመጠቀሙ መሆኑን ይገልጻል። የፕሪቶሪያ ስምምነትን መንፈስ በውል ያጠኑ የህግ ባለሙያዎች ደጋግመው እንደሚናገሩት የህወሓት ህጋዊ ሰውነት ያለምንም ቅድመ ሁኔታ ልክ ከሽብርተኝነት መዝገብ እንደተፋቀው ሁሉ ሊመለስ ይገባው ነበር ይላሉ። ህወሓትም እዚህ ጋር የራሱን አሉታዊ ሚና ተጫውቷል የሚሉት የህግ ባለሙያዎቹ ማብራሪያቸውን ሲቀጥሉ ራሳቸው ሊቀመንበሩ ደብረጽዮን ገብረ ሚካኤል በተሻሻለ አዋጅ ሙሉ ሰውነቱ ሳይመዘገብ በጊዜያዊነት የተሰጣቸውን የምስክር ወረቀት ተቀብለው መቀሌ መሄዳቸው ስህተት ነበር ይላሉ። በእርግጥ ሊቀመንበሩ መቀሌ ከደረሱ በኋላ የተቀሰቀሰባቸውን ቁጣ ተከትሎ የምስክር ወረቀቱን ሲያጣጥሉ ታይተዋል። የሆነ ሆኖ ይህ የህጋዊ ሰውነት መሰረዝ ለፌዴራሉ መንግስት ብቻ የሚወቀስበት ሳይሆን ይልቁንም ህወሓት በራሱ ላይ ያስቆጠረው ግብ በእግር ኳስኛ own goal ነው ሲሉ ጠሩታል። ህወሓት የፌዴራሉ መንግስት እንዲህ ሲወነጅል፣ አዲስ አበባ ደግሞ ህወሓትን ትጥቅ ባለመፍታት ከኤርትራ ጋር በመተባበር የሚሉ ክሶችን ይመዛል። ባለፈው ሰኔ ወር ጠቅላይ ሚኒስትር አብይ አህመድ በፓርላማ ባደረጉት ንግግር የአገር ሽማግሌዎች፣ የሃይማኖት አባቶች አሁኑኑ ስራችሁን ጀምሩ፣ ጦርነቱ ከጀመረ በኋላ ምንም ትርጉም አይኖረውም ሲሉ የተናገሩትን ያስታወሰው ጽሁፉም ከስልጣናቸው የተፈነቀሉት ጌታቸው ረዳም ስምረት የተሰኘ አዲስ ፓርቲ ማቋቋማቸውን፣ በትግራይም እግሩ ሊተክል እንደሚችል ተንታኞች እንደሚገምቱ ያስቀምጣል። በሰሜን ኢትዮጵያው ጦርነት ከህወሓት ጎን ሆነው የተዋጉ በርካታ ወጣቶች አሁን ከሱ ተነጥለው ራሱን ሀራ መሬት እያለ ከሚጠራው ታጣቂ ጋር መወገናቸውንና መቀላቀላቸውን ያወሳል። ባለፉት ወራት በህወሓትና በትግራይ ሰላም ኃይል መካከል ግጭቶች መካሄዳቸውም ተዘግበዋል። የአልጀዚራ ጽሁፍ ወደ ኢትዮ ኤርትራ ግንኙነት ሲያመራ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከፌዴራል መንግስት ጎን ሰራዊታቸውን አሰልፈው ቢዋጉም ከህወሓት ጋር በተደረገው ስምምነት ምክር እንኳ ባለመጠየቃቸው መበሳጨታቸውን ይጠቁማል። አብይና ኢሳያስ ለሚመሯቸው ሀገራት መፋጠጥ ግን ትልቁ ችግር ተደርጎ የሚወሰደው ጠቅላይ ሚኒስትሩ ከ2015 መገባደጃ አንስቶ የባህር በር ለኢትዮጵያ የህልውና ጉዳይ ነው ሲሉ ደጋግሞ መናገራቸውን ነው። ይህን ትርክት አስመራ ልወረር እችላለሁ የሚል ስጋት ውስጥ አስገብቷታል። አብይ በአንድ አስተያየታቸው ላይ ኢትዮጵያ የባህር በር ማጣቷን ታሪካዊ ስህተት ሲሉ መግለጻቸውንም ያትታል። የአፍሪካ ቀንድ ተንታኞች እንደሚሉት ኤርትራ ከዚህ ጊዜ በኋላ መከላከያዋን እያጠናከረች ታንኮችን ወደ ድንበር እየላከች ሲሆን ኢትዮጵያም በተመሳሳይ ዝግጅት ላይ ናት። ባለፈው የካቲት ወርም ኤርትራ ክተት አውጃለች። በአናቱ ደግሞ ምንም እንኳን ከፍተኛ አመራሮች ባይቀበሉትም ከህወሓት አንደኛው አንጃ ጋር ግንኙነት ጀምራለች። ጽምዶ የሚል ስያሜም አለው። የቻታም ሃውስ ተንታኙ እንዲህ ዝግጅቶችን ያድርጉ እንጂ ሁለቱም ወገኖች ወደ ጦርነት የመግባት ፍላጎት የላቸውም ይላሉ። አስመራ አዲስ አበባ ቀላል ጠላት አለመሆኗን ትገነዘባለች። የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያም በተደጋጋሚ ግጭትና ጦርነት ስሟ እንዲጠለሽ አትፈልግም ሲሉ አስረድተዋል። ይሁን እንጂ ሁለቱም ወገኖች ጦርነት እንዲጀመር ባይሹም አንድ ትንሽ ድርጊት ግን በተቃራኒው ልታቀጣጥለው ትችላለች በማለት ያስጠነቅቃሉ። በእርግጥ ጠቅላይ ሚኒስትር አብይ አህመድም ቢሆኑ በሰጥቶ መቀበል መርህ መስራት እንጂ ግጭት እንደማይፈልጉ፣ በጋራ መስራትና በጋራ ማደግ እንደሚሹ ገልጸው ነበር። ነገር ግን መልክዓ ምድራዊ እስር ቤቱና ኢትዮጵያ አትቀጥልም ሲሉም ደጋግሞ ተናግረዋል። ባለፈው ሐምሌ ወር አጋማሽ ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የህወሓት ሰዎችን መሳሪያ አስረክቡ ሲሉ ይታወሳል። እርሳቸውም ልክ እንደ ጦር አዛዡ አብይ አህመድ ሁሉ ጦርነት እንደማይፈልጉ ጠቅሰው ነገር ግን ሀገርን ለመጠበቅ ዝግጁ መሆን ያሻል፣ እጃችንን አጣጥፈን አንቀመጥም ሲሉ ተደምጠው ነበር።
ጠቅላላ ጀግናው መከላከያ ሰራዊታችን ጦርነት አይፈልግም። አገሩን ነው የሚጠብቀው፣ ሉዓላዊነት ነው የሚጠብቀው። ጦርነት በጭራሽ አይፈልግም። ግን ደግሞ ጦርነትን ለማስቀረት ይዘጋጃል። ምክንያቱም የሀገር ኃላፊነት አለበት። ምክንያቱም ቀጠናው ችግር አለበት። ስለዚህ እንደ አገር መዘጋጀት አለብን። እንደ አገር ስንዘጋጅ አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናቅም። እጃችን አጣጥፈን አንቀመጥም። ስለዚህ ጦር እናዘጋጃለን፣ ዝግጁ እናደርጋለን። ጦርነት እንደመጣ የ deterrence ኃይል እንዲሆን እናደርጋለን።
አልጀዚራ በመጨረሻም ሰላም እንዴት ሊወርድ ይችላል ሲል ይጠይቅና ምላሹንም አብዛኛውን ድርሻ ለጠቅላይ ሚኒስትር አብይ አህመድ ይሰጣል። አብይ ህወሓትንም ሆነ ኤርትራ የመገለል ስሜት ሳይሰማቸው ወይም አንዳቸውን አግልለው ከአንዳቸው ሳይወግኑ ሰላም ለማውረድ ከጣሩ ይሳካል ይላል። ሌላ አውዳሚ ጦርነት እንዲሁ በቀላሉ መከሰት የለበትም ሲሉም ተንታኞቹ አሳስበዋል። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።